ክቡራን የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ እንዲሆንልንም ደግሞ በድጋሚ እንመኛለን ማለት ነው። ወደ መጀመሪያው ፕሮግራማችን እንለፍ።
አዎ፣ የመጀመሪያው ፕሮግራማችን እንደተለመደው ግጥም ነው የሚሆነው። ዛሬ በገጣሚ ቤቲ የተዘጋጀ ግጥም ወደ እናንተ እናደርሳለን። የምስል ቅንብሩን ደግሞ ኪንግደም ፈርስት አቅርቦልናል። የግጥሙ ርዕስ ደግሞ እግዚአብሔርን ግጥሙን ተከታትለን እንመለሳለን።
ሳይ።
መልካም ጊዜ ይሁንላችሁ።
ሳይህ እማትሰማው ዝም ምትል እስከ መቼ? ሕግህ ላልቶ ፍርድህ ጠሞስ እስከ መቼ? እንዲህ ሆኖ እንዲያ ሆኖስ እስከ መቼ? ክርክሬን ይዤ እፊትህ ቆምኩና መልሴንም ልቀበል ጀገንኩ ደፈርኩና። እግዚአብሔር ግን ሳይህ ክብርህ ዝናህ ገኖ ሰማያትን ከድኗል። ምስጋናህ ምድርን አጥለቅልቆ ሞልቷል። የእሳት ነበልባሎች ከእጅህ የሚፈልቁ ተራሮች አይተውት አየው ሲጨነቁ። ቆምህ መቆምህ ምድርን አሳወካት። ተመለከት ያኔማ አሕዛብ ተናወጡ፣ ኮረብቶች ቀለጡ፣ የዘላለም ተራሮች ፊት ላይ ወደቁ። በቃል እንደማልህ እንደ ተናገርህ መቅሰፍቶችህ መጡ፣ ቀስትህን ገተርህ፣ ፈሳሾችህ ወጡ፣ ምድርን ሰነጠቅህ። ፍላጾችህ የወጡበት ብርሃን ድምቀት፣ እሚንቦለቦለው የጦር ጸዳል ፍካት፣ ፀሐይ አሸብሮ በስፍራዋ ቆማት። ድምፅን ሰምቻለሁ፣ ልቤ እጅግ ደንግጧል። መንቀጥቀጤ ከንፈሮቼን አልፎ ካጥንቶቼ ገብቷል። እግዚአብሔርን ሳየው ለምን ስል የኖርኩኝ ጥያቄ ሰብስቤ አምላክ የከሰስኩኝ የያዘኝን ሳየው የያዝኩት ኮሰሰ፣ የሞላኝ ጥያቄ ከእግሩ ስር ፈሰሰ። እግዚአብሔርን ሳየው ምንም እንኳን በለስ ፍሬ ባታፈራ፣ የወይን አረግ ጠፍቶ ለፍሬ የሚጠራ፣ የወይራ ስራዎች ከመሙላት ቢጎሉ፣ እርሾችም መብልን እረ አልሰጥም ቢሉ፣ በጎች ከበረቱ ላሞችም ከጋጡ ከቶ ባይገኙ፣ በእግዚአብሔር በእርሱ ደስ ይለኛል፣ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው ብዬ ዘምራለሁ። እግሮቼን ላጸናው እንደ ዋላ አርጎ፣ ከፍታን ላስኬደኝ ዝቅታን አዋርዶ፣ በእርሱ ደስ ይለኛል፣ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው ብዬ ዘምራለሁ። ጥያቄን ሳይሆን ክብሩን አየዋለሁ። ሳየው ሳየው ሁሉን ጥዬ በሱ ላይ ፈዛለሁ። አሜን።
ቀደም ሲል የሰማነው ግጥም በጣም አስተማሪ ግጥም ነበረ። እህታችን ቤቲን በጣም ከልብ እናመሰግናለን። እየሰማችን ወይም እያየችን ከሆነ ማለት ነው። በጣም ቆንጆ ግጥም ነው። መልእክቱ ብዙ ጊዜ የሁላችንንም ሀሳብ ሊያካትት የሚችል ወይም ደግሞ ሁላችንም ጋር አንድ ወቅት ልንለው የምንችለው ግን ደግሞ ትክክለኛ የሆነ ሀሳብ ነው በግጥሟ ያካተተችው። ጌታ ይባርክሽ ብለናል። ሌሎችም ግጥም ያላችሁ ደግሞ ብቅ ብላችሁ ግጥሞቻችሁን መቅረጽ ትችላላችሁ። በቴሌግራም ቻናላችን ደግሞ መላክም ትችላላችሁ። በራችን ክፍት ነው።
አዎ፣ እኛ ደግሞ በታማኝነት ለተመልካቾች የምናቀርብ ነው የሚሆነው። በቀጣይ ደግሞ ዜና ማራናታ ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። ዜና ማራናታ በነጻነት ዋቁማ እየተዘጋጀ ወደ እናንተ የሚደርስ፣ በዓለማችን ላይ ምን ተከናወነ፣ በተለይ ደግሞ የመጨረሻውን ዘመን የሚያመላክቱትን መርጠን መራርጠን የምናቀርብበት ፕሮግራም ነው። ለዛሬ እኔ ትኩረት የሚሳበው ከወደ አሜሪካን ቴክሳስ ግዛት አካባቢ ምን አለ፣ በመንግስት ትምህርት ቤቶች ላይ አስርቱ ትእዛዛት እነሱ ይለጠፋሉ በየክፍል የሚማሩበት ክፍል ላይ ማለት ነው። እና አንድ የፌዴራል ዳኛ ምን አደረገ? ይሄንን ህግ አነሳው።
Okay፣ ከአንድ ትምህርት ቤት ነው።
በየመንግስት ትምህርት ቤቶች ላይ ይለጠፋል። ከአንድ ትምህርት ቤት ሳይሆን የመንግስት ትምህርት ቤቶች ላይ አስርቱ ትእዛዛት ሁሉም ላይ ይለጠፍ ነበር። ሙሉ እንዲነሳ ትእዛዝ አስተላለፈ የሚል ዜና።
ከቴክሳስ ማለት ነው።
ከቴክሳስ።
የሚገርምሽ አሜሪካን ውስጥ በጣም ብዙ የአሜሪካን ትምህርት ቤቶች የሚታወቁበት የነበረው ትልቁ የአሜሪካን ትምህርት ቤት መለያ identity ያቸው ተብሎ የሚጠቀስና በታሪክ የተቀመጠላቸው የነበረው ነገር በየክፍሉ በአብዛኛው በአሜሪካን ግዛቶች በየክፍሎቻቸው ውስጥ አስርቱ ትእዛዛት በግድግዳ ላይ ተለጥፎ ሁሉም ተማሪ ያንን እንዲያነበው የማድረግ እውነታዎች ነበሩ። ከቅርብ ጊዜ ወዲህ ግን እንደዚህ አይነት ነገሮች እየተከሰቱ ነው። መነሳት አለባቸው የሚል ነገር አንዱ ግዛት ላይ አለ፣ ሌላው ግዛት ደግሞ የማጽደቅ ነገር አለ። ያው ቴክሳስ በብዙ ኩርኩም እያለፈችም ስለሆነ እንዲህ እንዲህ አይነት ነገር ላይመቻቸውም ይችላል።
እውነት ነው።
ፈተናቸውም ከባድ ሆኗል አሁን። እና እንግዲህ እንደዛ አይነት ነገሮች አሉ እና እንደው ለጥፈውት ወይም አድርገውት ልጆቻቸው ከዛ ቢማሩ ጥሩ ነበር ብዬ አስባለሁ። ወደ ቀደመ ነገራቸው መመለስ እንዳለባቸው አንዳንዶቹ ይናገራሉ፣ ሴናተሮቹም ጭምር ማለት ነው። አንዳንዶቹ ደግሞ ይህንን reject የሚያደርጉበት፣ መነሳት አለበት ብለው የሚወስኑበት ሁኔታ አለ። ብቻ ያው ድብልቅልቅ ያለ ነገር አላቸው። እነሱም ድብልቅልቅ እያሉ ያለበት ሁኔታ ነው ያለው።
ያው በጣም የገረመኝ ነገር እኚህ ዳኛ፣ የፌዴራል ዳኛው ማለት ነው፣ ክርስትና ራሱ የበረሃ ሃይማኖት ነው፣ it's desert religions ብለው ጠርተውታል። እና በጣም በሚገርም ሁኔታ በአሜሪካን አሁን ላይ እየተሰማ ያላለ ስለ atheist ነት በስፋት ማለት ነው እና እንዲሁም ደግሞ ግብረ ሰዶማዊነት በብዛት በፕሮግራማችን የምናነሳው ስለሆነ እነዚህን ነገሮች ለማስፋፋት የሚጠቅም ነገር ስለሆነ መከልከላቸው የሚጠበቅ ነገር ነው።
አዎ፣ በነገራችን ላይ ስለ atheist ኦች ስታነሽ ከዚህ በፊትም እዚህ ፕሮግራም ላይ ሰርተነው ነበርና ዓለማችን ላይ ላለ ትልቁ ቀውስ ከበስተጀርባ ሆነው ይህንን ሁሉ ነገሮች የሚያደርጉት atheist ኦች ናቸው፣ እግዚአብሔር የለም ባዮች። እና የሚፈሩትም እንደገናም ደግሞ ስጋትም የሚሆንባቸውም ነገር ነገን ሲያስቡ ስለምንም ነገር የሚያስቡትም የሚጨነቁበትም ነገር ስለሌለ ዓለም ላይ ላሉ ለክፋት መስፋፋት፣ ለአመፅ መስፋፋት የ atheist ኦች ሚና ግንባር ቀደምና ዋነኛው ነው።
በጣም የሚገርም ነው።
እና ከዚህ በፊትም በዓለማችን ላይ የ atheist ኦች መበራከት ከነሱ በስተጀርባ ደግሞ እየተሰሩ ያሉት አሁን ብዙ ኢሉሚናቲ ብትይ atheist ኦች ከበስተጀርባው አሉበት። Homosexuality ም፣ ሌሎች የዚህ የ social crisis ብለን የምንላቸው ዓለማችን ላይ ላሉ ለብዙ ነገር ቀውስ የሚሆኑ ነገሮች ውስጥ የእግዚአብሔር የለም ባዮች ድርሻ almost የአንበሳውን ድርሻ የሚወስድ ነው ብዬ አምናለሁኝ። ብዙ እውነታዎችም ይህንን ነው የሚያረጋግጡት። እና እንግዲህ እነሱ እስካሉ ድረስ ይሄ አመፁም ክፋቱም ሌላውም ሌላውም ነገር መቀጠሉ የማይቀር ነገር ነው።
አዎ፣ በዚህ መሀል ግን ያው የእግዚአብሔር ኃይል ሁሉንም ነገር እንደሚያስችል እናምናለን። በቀጣይ አንተ ጋር ደግሞ ስለ ትራምፕ አንድ ዜና አለ።
ትራምፕ ዜናውን ራሱ ሳስበው ያስቀኛል እና ስቱዲዮም ከመግባታችን በፊት ስንስቅ ነበርና እኔ አንዳንድ ጊዜ የሚናገሩት ነገር እንደ ሀገር መሪ አይደለም እንደ ልጅ የማትጠብቂያቸውን ነገሮች ሲናገሩ ሰማለሁ። እና ሰሞኑን የተናገሩት ነገር ምንድን ነው? ሩሲያና ዩክሬንን ካስታረኩኝ መንግስተ ሰማያት እገባለሁ የሚል ነገር ነው። የሁለት ሀገር ህዝቦች ወይም መሪዎችን ማስታረቅ ለእሳቸው መንግስተ ሰማያት መግቢያ። እንደውም ምንድን ነው የሚሉት የሚያምኑበትን ነገር ሲናገሩ ማለት ነው፣ መልካም መስራት ለመንግስተ ሰማያት ለመግባት እንደ ዋስትና አድርገው እንደሚቆጥሩት፣ ክፉ ትሰራለህ ስለምባል ብዙ ጊዜ አሁን ይህንን መልካም ነገር ሰርቼ በቀን ውስጥ 7,000 ሰዎች የሚጠፉበትን ነገር እሱን ሰርቼ እንግዲህ መንግስተ ሰማያት ለመግባት እድሉ ሰፊ ነው የሚል ነገር አላቸውና ክርስቲያን ናቸው ይባላል፣ ግን በጥያቄ ምልክት ልለፈው።
አዎ፣ በጣም ከዚህም በፊት መሲ አንስተን ስለ ፕሬዚዳንት ዶናልድ ትራምፕ እያወራን ነበረ። የሆነ የመወዛገብ ነገር አለ። ከዚህም በፊት ስለ ሰላም ኖቤል ሽልማቱም እየተናገሩ የነበረው ነገር ነበር። አሁን ደግሞ ወደ መንግስተ ሰማያት መጥተዋል። በስራ እንግዲህ ሁሉም ነገር እንደሚሆን የሚያሳይ ነው። ክርስትና ደግሞ እንደዛ ያስረዳንም መጽሐፍ ቅዱሳችንም ስለማይናገር ማንም እንዳይመካ በስራ አይደለም ይላል። ማንኛችንም በስራችን ተመክተን ወይም ይሄን አድርገን ይሄን አድርገን ብለን በ calculation የምናመጣው ነገር አይደለም። ስለዚህ ከዚህ መጠንቀቅም መጠበቅም ያስፈልጋል። ዜና ማራናታ ግን እነዚህና የመሳሰሉትን ዜናዎች ይዞ ወደ እናንተ የሚቀርብበት ሰዓት ላይ ደርሰናል። ነጻነቱ አቁማም ተዘጋጅታ እየጠበቀችን ነው። ማራናታም የሚቀጥል ነው የሚሆነው። መልካም ጊዜ ይሁንላችሁ።
ሰላም ለእናንተ ይሁን። ከተለያዩ የመረጃ ሰዓታችን ነው። ዜናዎቹን የማቀርብላችሁ ነጻነቱ አቁማ ነኝ። በዚህ ዘመን በመላው ዓለም በርካታ የተፈጥሮ አደጋዎች እየተከሰቱ ብዙዎችን ለሞት እየዳረጉ ይገኛሉ። በአንዱ የዓለም ክፍል ሙቀትና ቃጠሎ ሰዎችን ሲያስጨንቅ፣ በሌላ የዓለም ክፍል ደግሞ ጎርፍና አውሎ ነፋስ ብዙዎችን እየገደለና እያፈናቀለ ይገኛል። በእኛም ሀገር ጎርፍና የመሬት መንሸራተት በአንዳንድ አካባቢዎች ጉዳት ማድረሱን የሀገር ውስጥ መገናኛ ብዙኃን ዘግበውት ነበር። በደቡብ ወሎ ዞን ተንታ ወረዳ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ የአንድ ቤተሰብ አባላት ሕይወት ማለፉ ተሰምቶ ነበር። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ወርቅነህ መላኩ እንደገለጹት በወረዳው 01 ቀበሌ ሴሪታ ተብሎ በሚጠራው አካባቢ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ የአንድ ቤተሰብ አባላት የሆኑ አራት ሰዎች ሕይወታቸው ማለፉን ተናግረዋል። ከቤተሰብ አባላቱ በተጨማሪም ከ10 በላይ የቤት እንስሳት ቋጥኙ እንደተጫነባቸው ተናግረዋል። በኪንዶ ኮይሻ ወረዳ በተከሰተ የመሬት መንሸራተት አደጋ ደግሞ የሶስት ሰዎች ሕይወት ማለፉም ተሰምቷል። በወላይታ ዞን ኪንዶ ኮይሻ ወረዳ ቀኑን ሙሉ ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አልፏል። በአደጋው ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን አደጋው ፍንጫዋ በተባለ ፏፏቴ አጠገብ ለሳር አጨዳ በሄዱበት መከሰቱ ተገልጿል። በሰሜን ኢትዮጵያ ደግሞ ነሐሴ 12 2017 ዓ.ም ከቀኑ 10 ሰዓት በትግራይ ምስራቃዊ ዞን ክልተ አውላሎ ወረዳ ነጎድጓዳማ ኃይለኛ ዝናብ ተከትሎ በወደቀ መብረቅ የሁለት ሰዎች ሕይወት መጥፋቱ ተሰምቷል። ወደ ቀጣዩ እንለፍ። ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው ተባለ ይላል። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞትን የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸውም ደንግጓል ተብሏል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፍቃዳቸው መጠየቅ እንደሚችሉም ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል የተባለ ሲሆን ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው ተብሏል። ከሀገራችን ሳንወጣ በሰሜናዊ ሞሮኮ በከባድ ሙቀት የተነሳ ሰደድ እሳት መቀስቀሱ ተሰማ። በሞሮኮ ሰሜናዊ ታአኗቴ ግዛት በሚገኝ ደን ውስጥ በከፍተኛ ሙቀት የተነሳ ሰደድ እሳት ተቀስቅሷል ተብሏል። የሞሮኮ ብሔራዊ የውሃና የደን ኤጀንሲ ባለስልጣን እንዳስታወቀው እሳቱ በታኦናቴ ውስጥ በአልጋራርሳ ጫካ ውስጥ ተስፋፍቷል። የሞሮኮ የመንግስት ብሮድካስቲንግ እንደዘገበው እሳቱ ምንም እንኳን በሰው ሕይወት ላይ ያደረሰው ጉዳት ባይኖርም በግዛቱ በባኒ ቆራ ወደሚገኘው የገበሬዎች ማሳ ተዛምቷል። የሞሮኮ ብሔራዊ የውሃና የደን ኤጀንሲ ከእሁድ እስከ ሮብ ባሉ ቀናት መካከል በሰጡት የሙቀት ማዕበል ትንበያዎች በበርካታ ሰሜናዊና ምስራቃዊ የሞሮኮ ግዛቶች ውስጥ ከጫካ አጠገብ ያሉ ነዋሪዎች እንዲጠነቀቁ መክረዋል።
በሌላዋ አውሮፓዊት ሀገር ስፔን በከፍተኛ ሙቀት የተነሳ 20 ትላልቅ ሰደድ እሳት በመቀስቀሱ በርካታ ወታደሮች እሳቱን ለማጥፋት መሰማራታቸው ተሰምቷል። በመላው ስፔን 20 ዋና ዋና የሰደድ እሳቶችን ለመቆጣጠር የሚደረገው ጥረት በከፍተኛ ሙቀት የተነሳ አስጨናቂ ቢሆንም መንግስት ተጨማሪ 500 ወታደሮችን ከወታደራዊ ድንገተኛ ክፍል በማሰማራት የእሳት ማጥፋት ስራዎችን እንዲደግፉ አድርጓል ተብሏል። በሰሜን ምዕራብ ጋሊሺያ ክልል በርካታ የእሳት ቃጠሎዎች በአንድ ላይ በመቀስቀሱ ትልቅ የሰደድ እሳት በማቀጣጠል ወደ ክልሉ የሚያቀኑ አውራ ጎዳናዎችና የባቡር አገልግሎቶች እንዲዘጉ አስገድዷልም ተብሏል። የስፔን ጎረቤት ፖርቹጋልም ከፍተኛ የእሳት ቃጠሎ ገጥሟታል የተባለ ሲሆን እሁድ ዕለት በአንዳንድ አካባቢዎች የሙቀት መጠኑ እስከ 45 ዲግሪ ሴልሺየስ መድረሱን የስፔን ብሔራዊ የአየር ሁኔታ ኤጀንሲ ኤኢሜት ገልጿል። ጠቅላይ ሚኒስትር ፔድሮ ሳንቼዝ በጣም ከተጎዱ አካባቢዎች አንዱ በሆነው ኦረንሴ ውስጥ በሰጡት ጋዜጣዊ መግለጫ ላይ አሁንም አንዳንድ ፈታኝ ቀናት ከፊታችን አሉና በሚያሳዝን ሁኔታ የአየር ሁኔታዎች ከኛ ጎን አይደሉም ብለዋል። በሌላ በኩል ደግሞ በህንድ ካሽሚር ግዛት ባጋጠመ ጎርፍና የመሬት መንሸራተት 60 ሰዎች ሲሞቱ ከ100 በላይ የሚሆኑ ጠፍተዋል ተብሏል። በካሽሚር ውስጥ በከባድ ዝናብ ምክንያት ጎርፍና የመሬት መንሸራተት ካጋጠመ ከአንድ ቀን በኋላ በትንሹ 60 ሰዎች ሞተዋል የተባለ ሲሆን ከ100 በላይ የሚሆኑት ደግሞ ጠፍተዋል ሲሉ ባለስልጣናትና የሀገር ውስጥ ሚዲያዎች ዘግበዋል። ክስተቱ በአካባቢው ከሳምንት ባልበለጠ ጊዜ ውስጥ የደረሰ ሁለተኛ አደጋ ሆኖም ተመዝግቧል። የነፍስ አድን ሰራተኞች አካፋ፣ ገመድና ጊዜያዊ ድልድይ ሰርተው ሰዎችን ከቆሻሻው ለማውጣት ሲሞክሩ በጭቃ የተነከሩ ቦርሳዎች፣ አልባሳትና ሌሎች እቃዎች ጭቃ ውስጥ ተበታትነው ታይተዋል ተብሏል። አንድ የነፍስ አድን ሰራተኛ ተጨማሪ ከ100 እስከ 150 የሚሆኑ ሰዎች በፍርስራሹና በጭቃ ውስጥ ተቀብረው ሊሆኑ እንደሚችሉም ገልጿል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ በሀገሪቱ 79ኛው የነጻነት ቀን ላይ ለ2 ሰዓታት ያህል የቆየውን ንግግር ሲጀምሩ ተፈጥሮ እኛን እየፈተነን ነው፣ ባለፉት ጥቂት ቀናት ውስጥ የመሬት መንሸራተትና ሌሎች የተፈጥሮ አደጋዎችን መጋፈጥ ነበረብን ብለዋል። እንደ የህንድ ሜትሮሎጂ ዲፓርትመንት ዘገባ ከሆነ በአንድ ሰዓት ውስጥ ብቻ ከ100 ሚሊ ሜትር በላይ የሆነ ከባድ ዝናብ በመጣሉ ድንገተኛ የጎርፍ አደጋ፣ የመሬት መንሸራተትና ውድመት ማስከተሉን ገልጿል። በማድመጥ ላይ ያላችሁት ከጂኤምኤም ቲቪ የሚቀርብላችሁን የማራናታ ዝግጅት ዜናዎችን ነው። በአንድ ዓመት ብቻ 382 ሰብአዊ ድጋፍ ሰጪ ሰራተኞች መገደላቸው አሳሳቢ ነው ሲል የተባበሩት መንግስታት ድርጅት ገለጸ። በአንድ ዓመት ብቻ 383 ሰብአዊ ድጋፍ ሰጪ ሰራተኞች መገደላቸው ለንጹሐን ጥበቃ ማድረግ እንደሚገባ የማንቂያ ደውል ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊ ተቋም ኃላፊ ቶም ፍሊቸር አሳስበዋል። በዚህ ሳምንት በተከበረው የዓለም የሰብአዊነት ቀን ምክንያት በማድረግ ኃላፊው ባስተላለፉት መልእክት እንደ አውሮፓውያን አቆጣጠር በ2024 ግጭት ውስጥ በሚገኙ ሀገራት ሰብአዊ ድጋፍ ሲሰጡ የነበሩ 383 ሰራተኞች ተገድለዋል ብለዋል። በግጭት ውስጥ ለሚገኙ ሰዎች ድጋፍ ሲሰጡ በነበሩ ሰዎች ላይ ግድያ መፈጸሙ እንዲሁም ድርጊቱን የፈጸሙ አካላት በሕግ ተጠያቂ አለመሆናቸው ዓለም አቀፍ ሕግን የጣሰ አሳፋሪ ተግባር ነው በማለት አውግዘዋል። ወደ ቀጣዩ እንለፍ። ቻይና የኒውክሌር ኃይሏን እያሳደገች መሆኑ ተሰማ ይላል። ከተለመደው ወታደራዊ የኃይል ግዙፍ ግንባታ ጎን ለጎን ቻይና ፈጣንና ቀጣይነት ያለው የኒውክሌር ኃይሏን መጠንና አቅም መጨመር ጀምራለች ሲል የአሜሪካ ወታደራዊና የጦር መሳሪያ ቁጥጥር ባለሙያዎች ተናግረዋል። የዩናይትድ ስቴትስ የስትራቴጂክ እዝ አዛዥ ጄኔራል አንቶኒ ኮተን ለኮንግረሱ እንደተናገሩት የቻይና ጦር ኃይል በ2027 ታይዋንን ለመያዝ ዝግጁ መሆን እንዳለበት የተሰጠውን መመሪያ በመከተል ከምድር፣ አየርና ባህር ኃይል ሊነሳ የሚችል የኒውክሌር ጦር መሳሪያ እየገነባ ይገኛል ሲሉ ተደምጠዋል። በቤጂንግ የሚገኘው የመከላከያ ሚኒስቴር በጉዳዩ ላይ ለቀረቡለት ጥያቄዎች ምላሽ ሲሰጥ የኒውክሌር ጦርነትን ማሸነፍ አይቻልም፣ እናም የኒውክሌር ግጭት መካሄድ የለበትም ብሏል። ቻይና ራስን የመከላከል የኒውክሌር ስትራቴጂ ፖሊሲ ግን ትከተላለች ብሏል። ቻይና የጦር መሳሪያ ክምችቷን ከየትኛውም የኒውክሌር መሳሪያ በበለጠ ፍጥነት በማስፋፋትና በማዘመን ላይ ትገኛለች የተባለ ሲሆን ወደ 600 የሚጠጉ የኒውክሌር ኃይል አከማችታለች ሲል Bulletin of the Atomic Scientist የተሰኘው ቺካጎ ላይ መቀመጫውን ያደረገው ለትርፍ ያልተቋቋመ ድርጅት ገልጿል። ወደ ቀጣዩ እንለፍ።
የዓለም ቦክስ ድርጅት ወንዶች በሴቶች የቦክስ ውድድር እንዳይሳተፉ የጾታ ምርመራ ማድረግ ሊጀምር ነው ተባለ ይላል። የሁሉም ሀገራት ብሔራዊ ቡድኖች የተሳታፊዎቻቸውን ትክክለኛ ጾታ የሚያሳይ ሰርተፍኬት ማቅረብ አለባት። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በቅርቡ ስኮትላንድ በጽንስ ማቋረጥ ክሊኒክ አቅራቢያ በሰላማዊ መንገድ ተቃውሟቸውን በማሰማታቸው የታሰሩት የ73 ዓመቷ ሮዝ ዶቸርቲ ላይ ሕጋዊ ክስ ለማቋረጥ መወሰኗን አደነቀ ይላል ቀጣዩ ዜና። የስቴት ዲፓርትመንት ቃል አቀባይ ለቴሌግራፍ በ August 16 ዘገባ ላይ ስኮትላንድ በሮዝ ዶቸርቲ ላይ ተጨማሪ የሕግ እርምጃ ከመውሰድ ለመቆጠብ ያሳየችውን ምክንያታዊ ውሳኔ እናደንቃለን። ዩናይትድ ስቴትስ ለመናገርና ለሃይማኖት ነጻነት ከሚታገሉ ሁሉ ጋር ትቆማለች ብሏል። የካቶሊክ ቮት August 15 እንደዘገበው የስኮትላንድ አቃቢያነ ሕጎች የአሊያንስ ተከላካይ ፍሪደም ኢንተርናሽናል ክሷን በተሳካ ሁኔታ ከፈተነ በኋላ በዶቸርቲ ላይ የጀመረውን ክስ አቋርጧል ተብሏል። በ February 19 2025 ዶቸርቲ በግላስካው ስኮትላንድ በሚገኘው የንግስት ኤልዛቤት ሆስፒታል አጠገብ ውርጃን የሚቃወም ጽሑፍ ይዘው በመገኘታቸው በሕግ ቁጥጥር ስር ውለው ነበር። የዶቸርቲ ጉዳይ በዩናይትድ ኪንግደም ውስጥ ከሚገኙት በርካታ የነፃ ንግግር ክልከላ ጉዳዮች አንዱ ሲሆን ከጽንስ ማስወረጃ ክሊኒኮች ቅርበት ያለው ቦታ ሆኖ መጸለይን ከሚከለክለው ሕጎች አንዱ ነው ተብሏል። የአሜሪካ ፌዴራል ዳኛ ክርስትናን የበረሃ ሃይማኖት ብለው በመጥራት በቴክሳስ አስርቱ ትእዛዛት በሕዝብ ትምህርት ቤቶች ውስጥ እንዲቀመጡ የሚያዘውን ሕግ ማገዳቸው ተሰማ። የፌዴራል ዳኛው የቴክሳስን አስርቱን ትእዛዛት በግዛት ውስጥ ባሉ በእያንዳንዱ የሕዝብ ትምህርት ቤቶች ክፍል ውስጥ ተሰቅሎ እንዲታይ የሚያዘውን ሕግ የሚከለክል ትዕዛዝ አውጥቷል ተብሏል። ረቡዕ ዕለት በሳን አንቶኒዮ የሚገኘው ዩናይትድ ስቴትስ ዲስትሪክት ዳኛ ፍሬድ ቤሪ 11 የቴክሳስ ትምህርት ቤቶች አስርቱን ትዕዛዝ እንዳያሳዩ ለጊዜው መከልከላቸው ተሰምቷል። ውሳኔው በሉዊዚያናና ኬንታኪ የተደረጉ ተመሳሳይ ውሳኔዎችን ተከትሎ የፌዴራል ፍርድ ቤት ይህንን የመሰለ የግዛት ደረጃ ደንቦችን ሲሽር ለሶስተኛ ጊዜ ነው ተብሏል። ለዕለቱ ማዳን ከቻልኩ ያ መልካም ነው ብዬ አስባለሁ። ከተቻለ ወደ መንግስተ ሰማያት ለመግባት መሞከር እፈልጋለሁ። ጥሩ እየሰራው እንዳልሆነ ሰዎች ሲናገሩ እየሰማው ነው። ነገር ግን ይህን ማድረግ ከቻልኩ ወደ መንግስተ ሰማይ መድረስ እችላለሁ ሲሉ ተደምጠዋል። ፕሬዝዳንቱ ክርስቲያን እንደሆኑ ብዙ ጊዜ የገለጹ ቢሆንም የዘላለም ሕይወት በመልካም ስራ ላይ የተመሰረተ እንደሆነ እንደሚያምኑ ቀደም ሲል መናገራቸው ይታወሳል። ባለፈው ዓመት ከፎክስ ኒውስ አዘጋጅ ላውራ ኢንግርሃም ጋር ባደረጉት ቃለ ምልልስ ጥሩ ከሆንክ ወደ መንግስተ ሰማያት እሄዳለሁ፣ እናም መጥፎ ከሆንክ ደግሞ በተቃራኒው ሲሉ ገልጸዋል። ትራምፕ ባለፈው ሳምንት ከ2019 ወዲህ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመጀመሪያ ጊዜ በአላስካ ፊት ለፊት ተገናኝተው መነጋገራቸውን በመግለጽ ዋነኛ ትኩረቱም ሞስኮ ከኪየቭ ጋር የሰላም ድርድር ለመጀመር በሚያስችሉ ጉዳዮች ላይ ለመነጋገር መሆኑን አንስተዋል። ውድቀቶች ቢኖሩም ትራምፕ ለደጋፊዎቻቸው ስምምነቱን ለማረጋገጥ ቆርጠዋል የተባለ ሲሆን ይህን ማድረግ ከቻልኩ በታሪክ ውስጥ ከተመዘገቡ ታላላቅ ስኬቶች አንዱ ይሆናል፣ ሕይወት ይድናል፣ ቤተሰብም ይድናል፣ አገሮችም ይድናሉ ብለዋል ፕሬዝዳንት ትራምፕ።
የምትከታተሉት የማራናታ ፕሮግራማችንን ነው። በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን። እስካሁን በቀረቡት ፕሮግራሞች እግዚአብሔርም ደግሞ ትልቅ ነገር እንዳስተማራችሁ እናምናለን። ወደ ቀጣዩ ፕሮግራማችን እናልፋለን። ባለፈውም ሳምንት አንስተነዋል ይህንን ርዕሰ ጉዳይ። በተለይ ደግሞ አሁን ባለንበት ዘመን ውስጥ በጣም በተደጋጋሚ ሊነገር ሊወሳ ሊታወስም የሚገባ ነገር ስለሆነ ዛሬም ከዚሁ ጋር በተያያዘ ደግሞ ከሌላ ሚዲያ ላይ ያገኘነውን ዘገባ እናደርሳለን ማለት ነው። የ microchips ወይም የአውሬው ቁጥር 666 ጉዳይ በጣም በዓለማችን ላይ አሁን ላይ ትልቅ ተጽዕኖን እየፈጠረ ያለበት ሁኔታ ነው ያለው። በሀገራችንም ባለፈውም ሳምንት በመግቢያችን ላይ ቀንጭብረት ላንሰጠው የምንችልበት ሁኔታዎች እንዳሉ አንዳንድ መረጃዎችን ለማየት ሞክሬያለሁና ብዙም አለመደንገጥ፣ ማንኛውም ሰው እንደሚቀበለው የመቀበል አይነት ስሜት እንደዚህ እንደዚህ አይነት ነገሮች እየተስተዋሉ ያለበት ሁኔታ ነው ያለው። ግን አስቀድሞ ይህንን ነገር መስማታችን ለብዙ ነገር ጥንቃቄ እንድናደርግ ወይም ደግሞ ዛሬ ላይ የሆነን የነገ አቋማችንን ዛሬ ላይ እንድናስተካክል ሊረዳን የሚችል ነውና እውነት ኢትዮጵያ ውስጥ ክቡራትና ክቡራን ተመልካቾች ይሄ አሁን ፓስፖርት ላይ የተባለው ቺፕሱ እሱን ትቀበላላችሁ ወይንስ አትቀበሉም ቢባል ምንድን ነው ውሳኔያችሁ? ሌላውም ዓለም ውስጥ ያላችሁ ሰዎች ነገ በግንባራችሁ በእጃችሁ ወይም ደግሞ በሆነ means ይሄ ቺፕስ ቢመጣ ትቀበላላችሁ ወይንስ አትቀበሉም የሚለውን ነገር ዛሬ ላይ እኛም እንደ ጥያቄ እናንሳው፣ እናንተም ደግሞ በየቤታችሁ ሆናችሁ ልትወያዩበት ይገባል ብዬ አስባለሁና ከዚህ ጋር የተያያዘ ነገር ነው። እስቲ አንቺ ደግሞ የዛሬውን ትንሽ ቀንጨብ አድርገሽ ንገሪን።
አዎ፣ በጣም እንግዲህ ሁሉም ነገር ማብቂያ አለው፣ መጨረሻ አለው እና ሁላችንም ይሄን ነገር ማስተዋል ይኖርብናል። እንደ ቀላል አሁን ይችን ነገር ስናነሳት በጣም ለወሬ ትመቻለች፣ እናወራለን፣ እንጨዋወተዋለን። ብዙ ጊዜ በማራናታ በተለይ እያነሳን ለተመልካቾች የምናደርሰው ጉዳይ ነው። ነገር ግን በጣም ትኩረት መስጠት ያለብን ጊዜ ነው አሁን። ምክንያቱም በመጨረሻው ጊዜ ከዓለም መነሻ መጀመሪያ ጀምሮ እስካሁን ድረስ ያልሆነ ታላቅ የመከራ ቀን እንደሚመጣ መጽሐፍ ቅዱስ በአጽንኦት ይናገራል እና ያ የመከራ ቀን ሲመጣ ዮሐንስ ራእይ ላይ ምዕራፍ 13 ከ16 እስከ 18 ያለው አስቀምጦታል። በቃ ካልተቀበለን ያንን የአውሬውን ቁጥር በግንባራችን ወይ በቀኝ እጃችን መግዛትም አንችልም፣ መሸጥም አንችልም። እኔ አሁን ንግድ ስራ ውስጥ ነው ያለሁት። ያንን ካላረኩ ለልጆቼ ምግብ መግዛት አልችልም። ያንን ማድረግ የማልችልበት ጊዜ ዘመን ሲመጣ በምን አይነት ሁኔታ ነው ላልፈው የምችለው? የእውነት ጸንቼ አልፋለሁ ወይ? የሚያጸናኝስ ነገር አለ ወይ? ዛሬ ለራሳችን የሰራነው ነገር ምንድን ነው? ይህን ነገር ሁላችንም ልንጠይቅ ይገባል። የማራናታ የቴሌቪዥን ፕሮግራምም ደግሞ ይህንን ነገር ለማስተማር፣ ለማንቃት እንደ አንቂ ደወል ሆኖ እኔ ተመልካችም ሆኜ አይቼዋለሁኝ። አሁን ደግሞ እንደ አቅራቢም በጣም በየዕለቱ ስንዘጋጅ ስናገላብጥ material ኦችን የምማርበት ፕሮግራም ነው። ስለዚህ ሁላችሁም በዚህ መንፈስ ሆናችሁ መምጫ ሰዓቱን ማናችንም አናውቅም። ምክንያቱም ከአብ በቀር ልጅ እንኳን መላእክት እንኳን አያውቁም ነው የሚለው መጽሐፍ ቅዱስ። ስለዚህ በማናውቅበት ቀን ቢመጣ እኛ እንዴት ሆነን ነው ልንጠብቀው የሚገባው የሚለው ሁላችንም አይምሯችን ውስጥ recall ሊያደርግ የሚገባ ጉዳይ ነው። ነገር ግን ማቴዎስ ወንጌል ላይ ምዕራፍ 24 ላይ በጣም የምወደው ቃል አለ። ምንድን ነው? በለስ ከበለስ ምሳሌ ተማሩ ይላል አይደል? ምንድን ነው? በለስ ምን ትሆናለች? በጋ እንደቀረበ ልናውቅ ስንል ጫፏ ይለሰልሳል፣ ቅጠሎቿም ያቆጠቁጣል ይላል። ከዚያ ተማሩ፣ እኔም ደግሞ መምጫዬ ሰዓት መቅረቡን የምታውቁት በዚህ ነው። አሁን ያለንበት ደግሞ ብዙ ጊዜ በማራናታም በዜናዎቻችንም ላይ እንደምናቀርበው የእርስ በርስ ጦርነት፣ የፍቅር መቀዝቀዝ፣ ከዚያ ደግሞ የጦር ወሬዎችን መስማት፣ የተቀመጡት ነገሮች በሙሉ ሆነዋል። ያልሆነ ነገር የለም። ስለዚህ በልቅላቂ ዘመን ላይ ነው ያለነው። ሁላችንም ነቅተን መጠበቅ ይገባናል። የዛሬው የማራናታ መልእክታችን ነው። ተመልካቾቻችን ምን ያህል እንደቀረላችሁ ባናውቅም፣ ነገር ግን በየዕለቱ እኛ ይሄንን መናገር አናቆምም።
እውነት ነው። አዎ ልክ ነሽ። እንግዲህ መጽሐፍ ቅዱስ ላይ አንድ የሚገርም ቃል አለ። የሚሰማ ጆሮ ያለው ይስማ፣ አንባቢው ደግሞ ያስተውል ይላልና እንግዲህ እግዚአብሔር በአንድም በሌላም መንገድ በእኛም ይናገራል፣ በሌሎችም እየተናገረ እንዳለ ልናስብ ይገባል። ይሄ እንደ ማንኛውም መደበኛ የቴሌቪዥን ፕሮግራም የምታዩት ፕሮግራም አይደለም። እንደሱም አይደለም አቀራረቡም፣ ይዘቱም ዓላማውም ጭምርና ይሄ የማንቂያ ደውል ፕሮግራም ነው ወገኖቼ። እግዚአብሔር እናንተን ለማንቃት፣ እናንተን ለማስተማር፣ እናንተን ለማዘጋጀት ያዘጋጀው ፕሮግራም ነው። በማንኛውም ሰው ይናገር፣ በማንኛውም ሁኔታ ይምጣ፣ ግን የማንቂያ ደውል ስለሆነ ዛሬ ላይ ነገ ሊመጣ የሚችለውን ነገር በራችንን አንኳኩቶ ወደ ቤታችን የሚመጣ፣ ወደ ቸርቻችን የሚመጣ፣ ወደ ሕይወታችን ለሚመጣው ነገር እግዚአብሔር የማንቂያ ደውል እየተናገረ ያለበት ሁኔታ ነው ብዬ ነው የማስበው። ደውል ነው። ስለዚህ ደውሉን ሰምቶ፣ ደውል ደግሞ ሁሉም ሰው ይሰማዋል በተለያየ መንገድ ማለት ነው። በተለያየ መንገድ እግዚአብሔር ድምፁን የሚያሰማበት ሁኔታ ነውና ስለዚህ ሁል ጊዜም የተዘጋጃችሁ ሁኑ እንደሚል ሁልጊዜም የተዘጋጃችሁ እንድትሆኑ በዚህ አጋጣሚ ዛሬም የእግዚአብሔርን ድምፅ ሰምታችሁ፣ ዛሬም የእግዚአብሔርን መልእክት ሰምታችሁ በአንድም በሌላም እግዚአብሔር ይናገራል ሰው ግን አያስተውልም የሚለው ነገር እንዳይፈጸምብን እንዳይፈጸምባችሁ ጥንቃቄ እያደረግን ወደ ቀጣዩ ከዚሁ ጋር በተያያዘ ወዳለው ፕሮግራም እናልፋለን። ስለ ንጥቀትና
የአውሬው ቁጥር 666ን ባለመቀበል የሚመጣው consequence ምንድን ነው የሚለውን የሚዳስስ ፕሮግራም ወደ እናንተ የሚቀርብ ነው የሚሆነው። እሱን ተከታትለን እንመለሳለን። አብራችሁ ነው።
በዮሐንስ ራእይ ምዕራፍ 13 ከቁጥር 16 እስከ 18 ውስጥ እጅግ አስደንጋጭ ነገር ግን ስለሚመጣው ዘመን የሚያስጠነቅቅ መልእክት እናገኛለን። በዚህ በዮሐንስ ራእይ መጽሐፍ ክፍል ውስጥ አንድ አካል በተለየ ሁኔታ ተጠቅሶ እናገኘዋለን። ይህም በሰይጣን በሚሰጠው ቀጥተኛ ስልጣንና ሹመት እንዲሁም በተለየ ምልክት ወይንም ደግሞ ቁጥር ዓለምን ሁሉ በአንድ system ወይም ደግሞ በአንድ ስርዓት ጠቅልሎ የሚገዛው Antichrist ወይም የክርስቶስ ተቃዋሚ ነው። ይህም ምልክት ወይንም ደግሞ ቁጥር በስፋት የሚታወቀው የአውሬው ምልክት ነው። ይህ ምልክት ወይንም ደግሞ ቁጥር ማንነት፣ ሃይማኖት፣ ብሔር፣ ዘር፣ ኪስን እንዲሁም አቅምና ጉልበትን ሳይለይ ለዓለም ሕዝብ ሁሉ በግዳጅ እንዲሰጥ የተዘጋጀ ቁጥር ነው። የዮሐንስ ራእይ ምዕራፍ 13 ከቁጥር 16 እስከ 18 ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል። ታዲያ አሁን ያለንበትን ዘመን ስንመለከት የዓለም ሕዝብ ይህንን ምልክት ወይንም ደግሞ ቁጥር የሚቀበልበት መድረክ ተጠንስሶ ተቀምሮ ተዘጋጅቶ እያስተዋልን እንገኛለን። ዓለማችን በሚገርምና በሚያስደንቅ ፍጥነትና ሁኔታ እየተቀየረች ትገኛለች። እያንዳንዱ የምንለው ነገር፣ የምናደርገው፣ የምንሄድበት ሁሉ በክትትልና በቁጥጥር ስር ይገኛል። የምንገዛውና የምንሸጠው ነገር ሁሉ በቀጥታ ቁጥጥርና ክትትል ውስጥ እየዋለ ይገኛል። በዮሐንስ ራእይ ምዕራፍ 13 ውስጥ ወደ ተጠቀሰው ስርዓት እየገባን እንደሆነ ብዙ ማስረጃዎች አሉ። ወደሚያስደነግጥ ቁጥጥርና ክትትል ውስጥ እየገባን እንገኛለን። እያንዳንዱ ነገስታትና ታላላቅ ኮርፖሬሽኖች እያንዳንዷን እንቅስቃሴያችን ለመቆጣጠር የሚያስችል አቅም እያካበቱ ይገኛሉ። ከምንጠቀማቸው smart ስልኮች አንስቶ በምንጠቀማቸው የ social media platform ኦች ውስጥ ሕይወታችንና እንቅስቃሴያችን፣ አስተሳሰባችን ምን ሊመስል እንደሚችልና ምን እንደሚመስል አሻራ እየጣልላቸው እንገኛለን። የፊት አሻራ፣ biometric data እና cashless society ወይንም ደግሞ ገንዘብ አልባ ማህበረሰብ ባህል እየሆነ መጥቷል። ምንም እንኳን ለ safety ና security፣ ለደህንነት እንዲሁም ለአጠቃቀም ቀላልና ምቹ በሚል እነዚህን ስርዓቶች እያስተዋወቁን ቢገኙም በዮሐንስ ራእይ ማስጠንቀቂያ መሰረትም ሁሉም ኃይልና ስልጣን በጥቂቶች እጅ እንዲገባ ለሚያደርገው ስርዓት መንገድ የሚጠርጉ አካሄዶች ናቸው። ይህንን በደንብ አስቡት። Cash ወይንም ደግሞ ጥሬ ገንዘብ ከገበያ እየወጣ ከጨዋታ ውጪ እየሆነና digital currency ወይንም የዲጂታል መገበያያ መድረኩን እየተቆጣጠረው ይገኛል። ይህም በጥቂት ዓመታት ውስጥ cash ወይንም ጥሬ ገንዘብ ይጠፋና digital currency ወይም ዲጂታል መገበያያ ብቻ ይቀራል። ይህም ማለት የ digital currency ወይም የዲጂታል መገበያያ system አካል ያልሆነ ማንም ሰው ሊገዛ ወይንም ሊሸጥ አይችልም። እየሆነ ያለውም ነገር ታዲያ በእርግጥም ከዮሐንስ ራእይ ጋር 100% ይመሳሰላል። የክርስቶስ ተቃዋሚ እስካሁን በይፋ የተገለጠ ባይሆንም መሰረቱ ግን በግልጽ ተጥሎ ይገኛል። ዓለምንም ለዚህ እያዘጋጇት ይገኛሉ። ይህ ቁጥር እንዲሁ መገበያያ ብቻ አይደለም፣ ነገር ግን ለ Antichrist ወይንም ለክርስቶስ ተቃዋሚ ያለን ታማኝነትን የሚያመሳክሩበትና ከስርዓቱ ጋር መጣመራቸውንና መስማማታቸውን የሚያረጋግጡበትም ምልክት ጭምር ነው። ቁጥሩን ወይንም ደግሞ ምልክቱን አልቀበልም እምቢ ማለትም ለሚመጣው ለሰይጣናዊው ስርዓትና አገዛዝ አላጎነብስም፣ አልሰግድም ማለት ነው። ነገር ግን የዚህ ታላቅ ውሳኔ ታላቅ መዘዝን የሚያስከትል ይሆናል። አሁን ትልቁ ጥያቄ የአውሬውን ቁጥር ወይንም ምልክት አልቀበልም እምቢ ብል ቀጥሎ የሚመጣው ነገር ምን ሊሆን ይችላል የሚለው ይሆናል። የሚቀርብብን ክስ ምን ሊሆን ይችላል? ንጥቀትስ ከዚህ ታላቅ ኩነት ጋር እንዴት ሊተሳሰር ይችላል? ስለ ታላቁ መከራ ዘመንና ስለ ዘመን ፍጻሜ ስናወራ አንድ ጉዳይ አለማንሳት አይቻልም። ይህም ንጥቀት መቼ ነው የሚለው ይሆናል። ንጥቀት ማለት አማኞች ከክርስቶስ ጋር በአየር ላይ ወይንም ደግሞ ከምድር በላይ ለመገናኘት የሚወሰዱበት ቅጽበት ነው። አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 16 እስከ 17 ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል። በክርስቲያኖች ዘንድ ትልቅ ክርክር ከሚያስነሱ ጉዳዮች አንዱ የንጥቀት ሁኔታና ጊዜ ነው። በንጥቀት ዙሪያ ሶስት ዋና ዋና አመለካከቶች አሉ። የመጀመሪያው ንጥቀት ከታላቁ መከራ ዘመን በፊት የሚሆን ነው የሚል ነው። አማኞች ሊመጣ ካለው ቁጣና የመከራ ዘመን ይተርፉ ዘንድ አስቀድመው ከታላቁ መከራ ዘመን በፊት ይነጠቃሉ። ሁለተኛው የንጥቀት አመለካከት ደግሞ ንጥቀት የሚሆነው በሰባቱ የመከራ ዘመን መካከል ማለትም የሰላም 3 ዓመት ተኩል ዘመን ከተፈጸመ በኋላ ነው የሚለው ነው። ይህም የሰላሙ 3 ዓመት ተኩል ዘመን ተጠናቆ ታላቁ መከራ ከመምጣቱ በፊት ንጥቀት ይሆናል የሚል ነው። ሶስተኛው የንጥቀት አመለካከት ደግሞ ንጥቀት የሚሆነው ከታላቁ የመከራ ዘመን በኋላ ነው የሚለው ነው። ይህ የንጥቀት ምልከታም አማኞች የታላቁን የመከራን ዘመን ካጠናቀቁ በኋላና ጌታችን ኢየሱስ ክርስቶስ መንግስቱን ለመመስረት ወደ ምድር ዳግም ከመምጣቱ በፊት የሚሆን ነው ይላሉ። የኔ አመለካከት ግን ንጥቀት ከመከራ ዘመን በፊት አስቀድሞ የሚሆነው የሚለው ነው። የክርስቶስ ተቃዋሚ ወደ ስልጣን ከመምጣቱ በፊትና የአውሬው ቁጥር የዓለም ሕዝብ በግዳጅ እንዲቀበል ከመደረጉ በፊት ቤተክርስቲያን ትነጠቃለች በሚለው ሐሳብ እስማማለሁ። ነገር ግን ንጥቀት ከታላቁ መከራ በኋላ ይሆናል የሚለውን ሐሳብ ጋር የሚመሳሰል የመጽሐፍ ቅዱስ ክፍል እናገኛለን። ለምሳሌ የማቴዎስ ወንጌል ምዕራፍ 24 ከቁጥር 29 እስከ 31 ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኑን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ንጥቀት ወይም ጌታችን ከቅዱሳን ጋር በአየር ላይ ለመገናኘት የሚመጣበት ጊዜ በግልጽ አልተቀመጠም። ይልቁንም መላእክትም ቢሆኑ ከአባት በቀር ልጅም ቢሆን ያቺን ሰዓት እንደማያውቃት በመጽሐፍ ቅዱስ ውስጥ ተጽፎ ይገኛል። የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ንጥቀት ከመከራ ዘመን በፊት ወይንም መካከል ወይንም ከመከራ ዘመን በኋላ ነው የሚሆነው የሚለውን ከአብ በቀር ማንም የሚያውቅ የለም። ይሁንና በየትኛውም ሰዓት ቢሆን የእግዚአብሔር እቅድና ዓላማ ፍጹም ነውና በእርሱ ልንተማመን ይገባል። ድነታችን ወይም የመዳናችን ምስጢር ንጥቀት ከመከራ ዘመን በፊት ነው ወይንም መካከል ነው ወይንም ከመከራ ዘመን በኋላ ነው በሚለው የሚወሰን አይደለም። ይልቁንም ሰዓቷን ማናችንም አናውቅምና ነቅተን የመጠበቅ ጉዳይ ነው። የምንድነው ስለ ንጥቀት ስላወራን ወይም ስለ መጨረሻው ዘመን ጥልቅ እውቀት ስላለን አይደለም። ነገር ግን በልጁ በኢየሱስ ክርስቶስ ባለን እምነት እንጂ። ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 8 እስከ 9 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። በእነዚህ ጉዳዮች ዙሪያ መወያየትና ዕውቀትን መፈለግ አስፈላጊ ቢሆንም በንጥቀት ዙሪያ ያለን የተለያየ አመለካከት ግን ሊለያየንና ሊከፋፍለን አይገባም። አስቀድመን በክርስቶስ ባለን እምነት አንድ ሆነናልና። ንጥቀት ከሆነ በኋላ በመከራው ዘመን ለሚኖሩ ሰዎች ወይም ከመከራው ዘመን በኋላ ነው ንጥቀት የሚሆነው ብለው ለሚያስቡ ሰዎች የአውሬውን ቁጥር አለመቀበላቸው፣ እምቢ ማለታቸው ታላቅ መከራና መዘዝን ይዞባቸው መምጣቱ ግን አይቀሬ ነው። የዮሐንስ ራእይ ምዕራፍ 13 ቁጥር 17 የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል፣ ጥበብ በዚህ አለ ይላል። ይህ ማለት ማንም የአውሬውን ቁጥር ያልተቀበለ ቢኖር ከዓለማችን የመገበያያ ስርዓት ውጪ ይደረጋል ማለት ነው። የሚበሉትን፣ የሚጠጡትን፣ የሚኖሩበትንም ሆነ መድኃኒት ማግኘት እንዳይችሉ ይደረጋሉ። ይህ መገፋት፣ መከራና ስቃይ ከሁሉም የማህበረሰብ ክፍል የሚደርስባቸው ነው። መንግስታት ይህንን ቁጥር ያልተቀበሉ ሰዎች በፍጹም የስርዓቱ አካል እንዳይሆኑ ያደርጋቸዋል። የሕግ አካላትና የጸጥታ አካላትም እነዚህ ቁጥሩ ያልተቀበሉት ሰዎች በዕለት ተዕለት የማህበረሰብ ኑሮ ውስጥ እንዳይሳተፉና እንቅስቃሴ እንዳይኖራቸው ያስገድዷቸዋል። ተቋማት፣ ድርጅቶች፣ ካምፓኒዎች፣ ኮርፖሬሽኖች ይህንን ምልክት ያልተቀበሉትን ሰዎች ከስራ ያሰናብቷቸዋል። ምናልባትም የቤተሰብ አባላት እንኳን ሳይቀሩ በክርስቶስ አምነውና ጸንተው ይህንን ቁጥር አልቀበልም ያሉትን ማግለላቸው የማይቀር ጉዳይ ነው። አማኞች ሊያጋጥሟቸው የሚችሉትን ተግዳሮቶችን እስኪያስቡት። አባት መሸመት ስለማይችል ልጆቹ በረሃብና ጥማት ሲያልቁ አስቡት። ማድረግ ያለበት ቁጥሩን ወይንም ምልክቱን መቀበል እንደሆነ ማሰብ ይጀምራል። ልጆቹ ለመኖር መብላት አለባቸውና ፈተናው እያየለ ለመቋቋም የሚያስቸግር እየሆነ ይመጣል። ይህንን ደግሞ ሰይጣን አስቀድሞ ጠንቅቆ ያውቀዋል። ቤተሰብ ልጆቻቸውን መመገብ እንዳለባቸውና የልጆቻቸውን ስቃይና መከራ ሊቋቋሙ እንደማይችሉ በደንብ ያውቀዋል። ይህ በትክክል ሰይጣን የሚሰራበት አሰራር ነው። በኤደን ገነት ሳለ ሔዋን እግዚአብሔርን እንድትጠራጠረው እንደፈተናት ሁሉ በመጨረሻውም ሰዎች ይህንን ቁጥር እንዲቀበሉ የመጨረሻውን ፈተና ይፈትናቸዋል። የሰይጣን ስትራቴጂ ሁሌም ተመሳሳይ ነው። በማሳት፣ በማታለል፣ በውሸትና በመተባበር ስም ይመጣል። በመጨረሻውም የሚሆነው ይህ ነው። የሚመጣው መከራ ዓለም ከዚህ በፊት አይታና ሰምታ የማታውቀው ይሆናል። በዚህም የተነሳ አብዛኞቹ ለመኖር ሲሉ የአውሬውን ቁጥር ይቀበሉታል። ስለዚህ ነገር ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 21 እስከ 22 ውስጥ በሚገባ አስጠንቅቆናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 21 እስከ 22 በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀናቶች ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። ከመከራው ታላቅና ግዝፈት የተነሳ ጌታችን ኢየሱስ በራሱ ስለተመረጡት ሰዎች ሲባል ያ ጊዜ እንደሚያጥር ተናግሯል። እነዚያም ሰዎች ሁሉን ነገራቸውን ቢያስከፍላቸውም እንኳን በክርስቶስ መጽናታቸውን የሚቀጥሉት ናቸው። መጽሐፍ ቅዱስ በመከራው ዘመን ስላለው መታገስና መጽናት አስፈላጊነት ይናገራል። የዮሐንስ ራእይ ምዕራፍ 14 ከቁጥር 12 እስከ 13 የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። በመከራ ዘመን ያለው ትዕግስትና ጽናት እጅግ አስፈላጊ ነው። እስከ መጨረሻውም የሚጸኑ ሰዎች ይድናሉ። በመከራ ዘመን የሚደረገው ጽናት እንዲሁ አካላዊ ጽናት ብቻ አይደለም። ይልቁንም በክርስቶስ ያለ እምነትና ጽናት ይመዘናል።
አስቀድመን እንዳነሳነው ሰይጣን የሰው ልጆች ለመኖርና በሕይወት ለመቆየት የሚያስፈልጋቸውን ስለሚያውቅ ለቁጥጥር ሲል ይህንን ቁጥር እንደ መሳሪያ ይጠቀምበታል። ሰይጣን ውሸታም እንደሆነ እናውቃለን። ቁጥሩንም መቀበል ደግሞ የሚያመጣውን መዘዝ እናውቃለን። ቁጥሩን መቀበል ከእግዚአብሔር ለዘለዓለም ይነጥለናል። የማርቆስ ወንጌል ምዕራፍ 8 ቁጥር 36 ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል ይላል። በመጨረሻም ቁጥሩን መቀበል ምናልባት ለጊዜው በሕይወት እንድንቆይ ሊረዳን ይችላል። ነገር ግን መዘዙ የዘላለም ጥፋት ይሆናል። ቁጥሩን አለመቀበልና እምቢ ማለት ደግሞ ጊዜያዊ ስቃይና መከራን ሊያስከትል ይችላል። ነገር ግን መጨረሻው የዘላለም ሕይወት ይሆናል። የዚህ የክርስቶስ ተቃዋሚ መሸነፍና መረታትም አስቀድሞ የተወሰነ የተረጋገጠ ነው። የዮሐንስ ራእይ ምዕራፍ 19 ከቁጥር 11 እስከ 16 ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌታዎች ጌታ የሚል ስም አለው ይላል። የዮሐንስ ራእይ ምዕራፍ 20 ቁጥር 4ንም ደግመን ስንመለከት ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። የዚህ ምድር መከራና ስቃይ ሁሉ አላፊ ነው። ነገር ግን የሚመጣው ሽልማት ግን ዘላለማዊ ነው። የዮሐንስ ራእይ ምዕራፍ 21 ቁጥር 4 እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ይላል። እስከ መጨረሻው አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ።
በክርስቲያን የኪነ ጥበብ ህብረት ተዘጋጅቶ የቀረበው የመጣር የተሰኘው የመድረክ ተውኔት ወደ እናንተ ቀርቦ ተመልሰን መጥተናል። እንደወደዱት አልጠራጠርም። እኔ በጣም ትኩረቴን ስቦት ነበረ።
በጣም ትልቅ መልእክት ነው ያለው። የጊዜውን ሀሳብ ሁሉም ቦታ ላይ ባለው በክርስትና እንቅስቃሴ ውስጥ ያለው እውነታን የሚያመላክት ነገር ነው።
እውነት ነው። ጌታ ኢየሱስ ይባርካችሁ ልንል እንወዳለን። ዛሬ አንድ ሀሳብ ላይ ለተመልካቾች መልእክት እንደምታስተላልፍ።
አዎ፣ ከቅርብ ጊዜ ወዲህ በተለይም በተለያዩ የእምነት ተቋማት መካከል ውስጥ የተለያዩ ሰዎች የጥላቻ ንግግር፣ እምነትን የመቃወም፣ በእምነት ውስጥ ያሉትን ነገሮችም ደግሞ በማውጣት የእናንተ ሃይማኖት እንደዚህ ነው፣ የእናንተ ሃይማኖት እንደዛ ነው የሚል ነገር በጣም በተደጋጋሚ እየተሰማ ያለበት ሁኔታ አለ። በዚህ ምክንያት ደግሞ በሃይማኖቶች መካከል ውስጥ ከፍተኛ ጥላቻና መቃቃርን እየፈጠረ ያለበት ሁኔታ አለ። በተለይ ደግሞ እኛ አካባቢ ላይ ያሉ ሰዎች ኦርቶዶክስ እምነት ላይ ያላቸውን አቋም በሚመለከት የሚናገሯቸው ነገሮች ትንሽ እሱ መስተካከል ያለበት እንደሆነ ነው የሚሰማኝና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክርስትና ትልቅ አስተዋጽኦ ያበረከተች፣ ትልቅ ለዛሬዋ የቤተክርስቲያን መኖር፣ ለክርስትና መኖር በጣም ትልቅ አስተዋጽኦ እያበረከተች ያለችም የነበረችም አሁንም በዛም አይነት ሂደት ውስጥ ያለች እምነት ናት። ነገር ግን ደግሞ እምነቱ ውስጥ ያለውን ነገር ያልተገቡ ነገሮች አለን ብለን የምናምን ከሆነ ያንን ነገር በፍቅር ከመጽሐፍ ቅዱስ አንጻር ሌላውን እምነት በማያንቋሽሽ መልኩ መነገር አለበት እንጂ ጠቅላላ የእምነት ተቋሙን በሚነካ መልኩ፣ በሚያዋርድ መልኩ፣ ተገቢ ባልሆነ ቃላትና አገላለጽ እልህና መበሻሸቅ እኔ የኦርቶዶክስን ቤተክርስቲያን መንካት ወይም ደግሞ መንቀፍ ልክ እንደ ክብር፣ እንደ pride፣ እንደ መድፈር፣ እዛ ውስጥ ያለውን ነገር በማውጣት የሆነ ትልቅ ሰው መሆን አይነት አድርገው የሚያስቡ ሰዎች ጤናማም አይመስሉኝም። እና እዛ ውስጥ እኮ ሆነው እግዚአብሔር የሚሰማቸው በጣም ብዙ ሰዎች አሉ። የእግዚአብሔርን ድምፅ የሚሰሙ ሰዎች አሉ። የእግዚአብሔር ሰዎች አሉበት። ትልቅ ስራ፣ መንፈሳዊ ስራ የሚሰሩ ሰዎች አሉበት እና ያንን ሁሉ በአንድ ነገር ውስጥ መፈረጅ፣ እንደገና በሃይማኖቶች መካከል ጠብን መፍጠር ይሄ የወንጌል ስራ የፍቅር ውጤት ነው ብዬ አላምንም። እና እንደዚህ አይነት ነገር ላይ የምትሳተፉ ቅዱሳን ወገኖቻችን እጅግ ጥንቃቄ ብታደርጉ፣ እግዚአብሔር እነሱንም እንደሚሰማ ማወቅ አለብን ብዬ አምናለሁ። እግዚአብሔር እንደማይሰማቸው፣ እግዚአብሔር እንደተዋቸው፣ እኛ ብቻ ትክክል እንደሆንን ማሰብ በጣም በምድር ላይ ያለ ትልቅ ሞኝነት ነው። ማናችንም ጋር የሚነቀፍ ነገር አለ። ማናችንም ጋር እኛ ቅዱስ ነን ብለን፣ እኛ መንግስተ ሰማያት እንገባለን ብለን የምንለው እኛ መካከል ወንጌላውያን አማኞች ውስጥ እኮ ከሌላው የባሰና የከፋ ነገር እኛም መካከል አለ። ሁሉም የእምነት ተቋማት ውስጥም አለ። ያንን ነገር መናገር ተገቢ ሊሆን ይችላል አምናለሁም። ግን ደግሞ የምንናገርበት መንፈስ የሰውን ሃይማኖት በማንቋሸሽ፣ የከበረውን እምነት በመጣስ፣ እኔ ክርስትና ለዛሬዋ መኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አስተዋጽኦ አለው። አባቶቹ ዋጋ የከፈሉበት ትልቅ ነገር አለና እንደዚህ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ብናደርግ ብዬ እላለሁኝ። አንድ ቀን እግዚአብሔር እንዳያሳፍረን ከዛ ውስጥ revival አስነስቶ፣ የሚገርም ታላላቅ ሰዎችን አስነስቶ እዚህ ያለነውን ሰዎች እንዳያሳፍር ይህንን ለመናገር እፈልጋለሁ። የምንናገራቸው የምናደርጋቸው ነገሮች ሁሉ በፍቅር እና ደግሞ መጽሐፍ ቅዱሳዊ እውነት በሆነ ወንጌልንም ሊሰሙበት በሚችሉበት፣ እንዴት እየጠላናቸው ወንጌል እንነግራቸዋለን? ምን አይነት አስተሳሰብ ነው? ወንጌል እንደ በመጥላት በማሳደድ እናንተ እንደዚህ ናችሁ በማለት እኮ እንዲህ አይነት ወንጌል የለም። ወንጌል የፍቅር ወንጌል ነው። ጌታ ኢየሱስ ክርስቶስ ያስተማረን የምናደርጋቸውን ነገሮች ሁሉ በፍቅር እንድናደርግ ነውና ከጥላቻ እንውጣ፣ እናክብር፣ እንውደድ። መናገር የሚገባንን ደግሞ በፍቅር ሊገባ በሚችል በማያጥላላ በማይገፋ ቋንቋ መጠቀም አለብን ብዬ ያንን ለመናገር እፈልጋለሁ። ነገሩ እየባሰ እየመጣ ብሽሽቅ እየሆነ ጥላቻ እየሆነ እንካ ሰላንታ እየሆነ ባለበት ወቅት ላይ ዝም ማለት ተገቢ አይደለም ብዬ ስለማስብ ነው። በእርግጥ እዚህ ያሉ ተመልካቾቻችን ከዚህ ጋር የተገናኘ ነገር ላይኖራቸው ይችላል። ግን በመላው ዓለም ላሉ ደግሞ ይህንን ፕሮግራም ለሚሰሙም በሌላም ሁኔታም ደግሞ ይህንን መልእክት ለሚያዳርሱም ሰዎች ለመናገር ያህል ነው።
እውነት ነው። በተለይ ደግሞ የወንጌል አማኞች ሆነን social media ዎቻችንን ለተለያየ ተግባር የምንጠቀም፣ በተለይ ቲክቶክ ላይ አሁን ብዙ ነገሮች ሲዘዋወሩ እናያለን። መሲ እንዳልከው ነው። በጥንቃቄ በጣም ማስተዋል በተሞላበት እርምጃ መራመድ እንዳለብን ማስተዋል ይኖርብናል። ካልሆነ ዛሬ የምንወረውራት ድንጋይ ነገ በጣም ከፍ ያለን ነገር ሰርታ የማንንደው ነገር ውስጥ ልንገባ እንችላለን። በጣም መጠንቀቅ ያስፈልጋል። ሁሌም ደግሞ ክርስትና አድጎ አድጎ ወደ ፍቅር እኮ ነው አይደል እድገታችን የሚሄደው። ስለዚህ ሁላችንም ከማናቸውም ሰዎች ጋር በሰላም መኖር እንዳለብን መጽሐፍ ቅዱስ ስለሚናገር በዚህ አይነት መንፈስ እንድትንቀሳቀሱ እናሳስባለን። በጣም እንወዳችኋለን ተመልካቾቻችን፣ በትዕግስት ስለምታዳምጡን እንዲሁም ደግሞ የሚጠቅምና የሚረባ ነገር ነው ብላችሁ ፕሮግራማችን እየተከታተላችሁ ሀሳብ አስተያየትም እየሰጣችሁ እየጸለያችሁልን ለምትገኙ በሙሉ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ እንላለን።
ሄቡ ዛሬ ትንሽ ሰፋ ያለ ነገሮችን አንስተናል። በዚሁ ብናበቃ።
አዎ ለዛሬው በዚሁ ይብቃን። ፕሮግራሙን እየመራን እኔ ሄቨን ተስፋዬና መሳይ አለማየሁ አብረን ቆይታ አደረግን። ሳምንት ደግሞ እስከምንገናኝ ጌታ ኢየሱስ በሰላም እንዲያደርሰን እንመኛለን። መልካም ጊዜ ይሁንላችሁ።